አንተ ደግሞ ምን እንደዚህ የሚያስለቅስ ሀብት ሁሉ ነገር እርግፍ አድርጋልን ሄደች። ይገርማል ግን ስንት አይነት አስመሳይ ሰው አለ በዚህ ምድር ላይ።
አይንዬ አስመሳይ ሰው ብቻ እኮ አይደለም የሚኖር፣ ስንት ለእውነት የሚኖር ሰውም አለ።
ምን ያለምወርቅ
አንተ ሲሳይ፣ እኔስ ይሄ ልጅ አንድ ነገር እንዳይሆን።
ይኸውልሽ ያለምወርቅ፣ እኔ እያለሁለት አንድም ነገር አይሆንም።
ሰላም እንዴት ነሽ? አለን። ምን እያደረግሽ ነው? ውሃ ላጠጣ እየቀዳ ልቀዳ። እኔስ በአንድ ሰው ፍቅር ቡዝዝ ብያለሁ።
አይ አንቺ ሁሉም ሰው እኮ አልናገረው ብሎ ነው እንጂ በየቤቱ ሁሉም ሰው በፍቅር ቡዝዝ ብሏል።
ነገ ይኸውልህ ማን ልጠይቅ ነው? የማን ያለ ልል ነው?
ምን ትማጠሪያ ነሽ?
ትሰሚኛለሽ? ይኸውልሽ ሁለተኛ እንዲህ ያለውን ሀሳብ የምታነሺ ከሆነ እኔና አንቺ እትማማች አይደለንም፣ አንተዋወቅም። በቃ።
ቆይ ግን አንቺ ለእሷ አብረሽ ነው ግን እኔ እንደዛ አድርገሽ የጠላሽኝ?
ምንድን ነው የማብር? አላበርሁም። የአንቺ አስተሳሰብ የወረደ የዳሸቀ ስርዓት የሌለው አስተሳሰብ ነው የምታስቢ። በቃ ጨርሻለሁ፣ አንተዋወቅም።
አንተ ሲሳይ እንደው ያ ሰውዬው እንዴት ነው ብለህ
እንደውም አንቺ ባዶ ቤት ተቀምጦ እየየየየ ይሄን ያክል ጊዜ ባረገው ብሰራው ባረገው ብሰራው እኮ እምቢ አለኝ። አንቺ አለም አይኑ ሊጠፋ ነው እኮ በልቅሶ።
እንደው አፈሩን ልብለው እናንተ። እንደው ምን ያርግ እናንተ፣ ያለውን ስለፋ እኮ ደከመ።
እኔስ ተስፋ ቢያቆርጥላት ነው ባያሳክማት የሆነ ነገር ሳያደርግ ብትሞት እኮ ይሄ በቃ እንትን ያን ያክል ለፍቶ እሱማ ፍቅራቸውስ የተለየ አልነበር ያለምወርቅ ታውቂው የለ።
ፍቅራቸው
ፍቅራቸው ነው እኮ እንደዚህ አንድ ስርስር ያደረገው አንጀቱን ብልት ያደረገው እኮ በቃ ያሳለፉት አብሮ እንትን ያሉት በቃ ያ ሰረስረው መሰለኝ።
ምኑ ይዟት እንደሄደ እኔ
እንደው ወጣን እንኳን ሻይ እንጠጣ ስለው ጭራሽ ጭራሽ እኮ በቃ እሺ
ገና ሳይጀምሩት እንደው ምኑ ተገኘላት።
እሱማ እንደው ሆኗል። ምን ታደርጊዋለሽ? የሄደ ሰው እኮ አይመለስም። ግን ራሱን ጎዳ። አሁን እኮ የቁም ሞት እኮ የሞተ እሱ ነው። አሁን ባዶ ቤት ዘግቶ ብላ እምቢ፣ ጠጣ እምቢ፣ ና እስቲ ውጣና ፀሐይ እንሙቅ እምቢ፣ ባዶ ቤት ቁጭ ብሎ እሪ እቤት ባረገው በሰራው እንግዲህ እኔ ጋር ስንቴ ይመጣ የነበር ልጅ ከኔ ቤት እንኳን ስንት ጊዜ ሲርቃት
ቤት ነው የሚውል። እስቲ እንደው እንደምንም ብለህ አምጣና እዚህ ቡና የትምኔትም እናፈላለለን።
እሺ እሺ አለለኝ ብሎ ነው እኮ እንጂ እኔ ችግር የለውም። እንደው ባረገው በሰራው እምቢ ስላለኝ ነው እንጂ
እንደው ይቀልሃል። እዚህ ተቀምጠህ በባዶ ቤት የምትውል ብለህ እንደው አምጣውና ቡናይትንም እንዲህ ተሰው ጋር ጭምር ጭምር ሲል እንደው ቢረሳት።
ይኸውልሽ ያለምወርቅ ምን አልኩት መሰለሽ፣ እንደው ቢሰማኝ ብዬ በቃ እሷ አንዴ እግዚአብሔር የወደደውን ነው የሚወስድ። ስለዚህ አንዴ እሷ ወደማይቀረው ዓለም ሄዳለች። እስቲ ይህንን ጥቁሩም አውልቀው፣ ይህን ጥቁር ቆብም አውልቀው። ለምንድን ነው ሀዘን የምታበዛ? ራስህን ጎዳህ። በቃ ለምንድን ነው እንደዚህ የምትብሰለሰል ምናምን ብለው ጭራሽ ጭራሽ ሊሰማኝ አልቻለም። ያን ጥቁር ለብሶ አልኩሽ በቃ እሪ እሪ ያዙ ይለቁኝ ነው በቃ ያዙ ይለቁኝ።
እንደው እያበሳሰለ ይቀምሳል።
ወንድ ልጅ እኮ ሲከፋው ግም ነው ሲሳይ።
እኔን ጨምሮ ነው ውስጤን በጣም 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 ነው እኔ ራሱ የተረበሽኩ። ያን የመሰለ ልጅ ያን የመሰለ ሳቅና ጨዋታ እንደዚህ ባዶ ቤት ተቀምጦ ልቅሶ ቀን በቀን አይኑን ሊያጠፋ ነው። እኔም አሁን ጭንቅ ብሎኛል። ያለማወቅ ምን እንደማደርግ እንዴት አድርጌ ይሄንን ጥቁርም እንዴት እንደማስወልቀው ግራ ገብቶኛል።
በየሀገሩ ይዟት ሲንጓለል በየሀገሩ እንዲያርጎ አስታመማት። እንደ ሴት ልጅ ኩርትም ብሎ
አንቺ ታውቂያለሽ፣ ያላሳያት ያላወሰደበት እንትን አለ ሕክምና።
አሁን እንደው አንጀት መቁረጡ እዚያ ተቀምጦ እየዋለ
ሰው ደግሞ አልረዳው አለ ብታይ በቃ እኔ ምን እንደሆነ አላውቅም። በቃ
ሰውማ የቆመ ሰውማ ፈራጅ ነው ምንጊዜም።
እኔ በቃ ውስጡን እኔ ነኝ የማውቀው፣ ለእኔም የከፋውን ያክል ስለሚያማክረኝ በቃ እኔ ራሱ እዛ ከርኩኝ ያልኩሽ እሪ ነው። እሱን ላባብል ሄጄ እንደገና እኔ ደግሞ ሆድ ይብሰኛል። ለምን እንደሆነ አላውቅም። እንደምታውቂው ደግሞ ፍቅራችን
በእጅ በእግሩ ገብተህ እንዲሁ ይዘኸውና
እሺ ካለኝ እስቲ ያለም ወርቅ ልሞክር እኔ እኮ ሁል ቀን ሄጄ እና እኔ ከማለት ወደ ኋላ አንድ ቀን ብዬ አላውቅም።
እና ይዘኸውና። እንዲሁ አንድ ቀን
እሱ ቀርቶ ከዛች ወጥተን ፊት ለፊት ባለ ሻይ ቤት ና እኔ ስለው እሺ የማይለኝ እስቲ ሻይ ጠጣ፣ እስቲ ና እንሂድ ቡና ጠጣ።
አዝኖ እኮ ነው
በጣም እሱማ እንዴት ያሳዝን ያለም ሚስትን ያክል ነገር ጓደኛውን ያክል
አዝኖ እኮ ነው። ተንቦራጭቶ ተንቦራጭቶ እንዴ ዳር ሳያወጣት ቀረ። ምን ያርግ እሱማ እንግዲህ እሱ ነፍስ አይሰጣት። ይሄ እግዚአብሔር ተፈጥሮ
ይሄ እግዚአብሔር ነው እኮ ጊዜው ይርቃል እኮ እንጂ ዓለም ወርቅ ፊትና ኋላ ነን። እኔና አንቺም እኮ ቀጣይ ይሄ ዕጣ ፈንታ አይቀርም። ሰው ሆኖ የተፈጠረ ሁሉ ሊሞት ነው።
እንዲሁ ወንድ ልጅ ሲከፋው ወንድ ልጅ አንገቱን ሲደፋ ያሳዝናል።
ባዶ ቤት ትተው ስትሄድ ምን ታደርጊያለሽ?
ያሳዝናል።
ባዶ ቤት ሲቀመጥ
እንዲሁ ለለቱስ ቢሆን እንዲሁ አይዞህ አይዞህ በለው። እንዲሁ እጁን ጎትተህም ቢሆን ይዘኸውናና
እንዲህ ብስልስል ከሚል እንደሆነስ አንዳንዴ እንደው ሴት ልጅ ብትቆይ ይላሉ፣ ወንድ ልጅ ቢቀድም ይሻላል። ያለም ወርቅ
እውነት አንተ ሁሉም
እኔ አሁን አይበለው እንጂ አንቺን አጥቼ ከሱ ይብሳል ነው የሚመስለኝ። ለምን መሰለሽ እናንተ ሴቶች ይኸውልሽ ቤቱን ከፍታችሁ ቡናውን ገንዳውን ብላችሁ ስትቆዩ ደስ ይላል። ወንድ ልጅ እኮ በቃ ባለቤቱን ካጣ ቤት ተዘጋ፣ በቃ ጨለመበት ማለት ነው ያለም ወርቅ።
እንዲሁ አይበል
ለዛም ነው እኮ ብስልስልስል የሚል
ለፍቶ ለፍቶ ከንቱ ላይሳካለት ላይሆንለት።
እንደው እንግዲህ እስቲ እሺ ካለኝ ልሄድና እንግዲህ ደግሞ ልለምነው።
በእጅ በእግሩ ገብተህ እንዲሁ ሳትይዘው እንዳትመጣ ብላኛለች ብለህ እንዲሁ እንደምንም እጁን ጎትተህ ይዘኸውና እና እዚህ ቡናይትን አፍልቼ እንዲሁ ሲያወራ ምን ሲል ትንሽ እንኳን እንዲሁ የትንሽ ሰዓት ማረፉን ያህል
የቀደሙ እሱ ባለው መስሎሻል። ያ ሳቂያ ጨዋታ እኮ ጠፍቷል ነው የምልሽ። እኔን ሲያየኝ ምን ተንደርድሮ መጥቶ ሰላም የሚለኝ አንገቴ ላይ የሚወድቀው ልጅ እኮ ስር ኩርትም ብሎ መደቡ ላይ ማልቀስ ነው በቃ። ምንድን ነው ለምንድን ነው በቃ እንዲሁ ሆኗል። የሆነ ነገር አይመለስ አንቺ እየመጡ ይጠይቁታል መሰለኝ።
መሰል እንዲሁ ወገኖቹ
ስለ እነሱስ ምን አውርቶኝ ምን መልሶልኝ ማልቀስ አይደል የሚመልሰው ነገር እኮ ሲኖር
ሂድና ቡናይትን ምኒትን አዘገጃጅቼ ቆያለሁ። እንጃ እሳት ይዘው እንዳትመጣ አደራ።
እስቲ እሺ ካለኝ ያለም ወርቅ ይዤው ልምጣ። በይ በይ
ይዘው ነው። እሺ ወደዚያ
ይኸውልሽ አረጀው መሰል ሽመሌም ሊያመልጥ ነው።
ሌላ ቦታ እንዳትሄድ።
በይ እሺ እሺ መጣሁ። እሺ ካለኝ ይዤው መጣሁ።
እሱ ቤ
ጠጣው ጠጣው ኧረ መከራዬ! ኧረ የሰው ያለ! ኧረ ጠጣው ጠጣው ወንድም አለም ጠጣው ጠጣው እናቴ ጠጣው የእናቴ ልጅ ጠጣው። ኧረ መከራዬ ነው። ኧረ እድሌ እሱ ባለው ኧረ እድሌ ኧረ የሰው ያለ ኧረ የሰው ያለ ኧረ የሰው ያለ ኧረ ሲሳይ ጉዷን ኧረ
አንቺ እንግዲህ ቡናው በረከ የለ ቡናው ተበረከ ሂጂና እሱ ባለውን እስቲ አይተሽው ነው እንዴት እንደሆነ። እቃውንም ሳናጣጥበው ቀረን። ዝም ብዬ እኔም እዚህ ተቀምጬ እሱ ላይ የማልልኩ አጠለው ምን ይሁን እንዴት ነው እቃው ተመላለሰልህ ወይም አላልኩ። ዝም ብዬ ተቀመጥኩ። ሂጂና ጠይቀሽው ነው ሂጂ።
ሌላ ማግዝሽ ስራ የለም?
የለም። ምን ስራ አለ ቤቴ? እንግዲያው ያለም እሱ ላይ ነበረ ሄደ መሰል አገሩ። አች ጠይቀሽው እንደምን ሰነበትህ፣ ደህና ነህ ወይ? አይዞህ እንግዲህ በእኛ ላይ የመጣ መከራ ነው፣ ምን ይደረጋል፣ አይዞህ ብለሽው ነይ እጠይቅሃለሁ። ሂጂ። እንዴት ይሆናል? እንዴት ይሆናል እንግዲህ ተቆርጣ ሄደችውን ምን አደርጋለሁ?
እዚህ ቤት እዚህ ቤት ያየሽ?
ምን አደርጋለሁ? አቤት። አቤት።
ኧረ እንዴት ዋላችሁ?
ደህና ነሽ?
ደህና ነኝ።
እንደምን ዋልሽ?
ቁጭ በይ።
ተቀመጭ ደህና ነኝ።
ተቀመጭ። ምንድን ነው ደግሞ ልቅሶ?
ኧረ ደህና ነኝ።
ተይ እንግዲህ እሷም እስቲ እንደው እርፍ ትበል። ተያት እስኪ ተያትማ አንቺ ይኸው አልቅሶ አይሆንም።
እንዲያውስ አልቅሼ ልመልሳት ነው?
ተይው ያየሽ
እኔ አልቅሼ ብመልሳት ያ ሁሉ ሰው ህቅ ብሎ ሲያለቅስ አይመልሳትም ነበረ። ተቆርጣ የሄደችውን ምን አደርጋለሁ?
ምን አፈር ልብላ ተቆርጣ ሄደች።
ምን አደርጋለሁ?
ያየሽ እንደው እንዴት ናችሁ? እንደው እቃውስ እንደው ምኑስ እንደው ጉዳዩስ በሰላም ወጣ?
በሰላም ወጣ፣ በሰላም ወጣ። ማተድበት የላትም ነበረ። ያ ሁላ እንዳለ አቆልቋይን እየያዘ መጣ። እንዳለ እናቴ እህል ጭቃ ሆነ ቤተክርስቲያን። እንዴት ይሆናል እንግዲህ?
እንዲያው ወጉ አይቀር ነው እንጂ ለእሷ ምን ይጠቅማታል ብለሽ ነው?
ለአመታቷ ደግሞ እኔ ብኖር እስከዚያን ድረስ አንድ ነገር ባይመጣብኝ ደግሞ የዛን ጊዜ ደግሞ
ደግ ደጉን ማሰብ ነው ያየሽ።
በሬውን አርጄ የለፋችበት ሀብት ንብረት አለ።
ደግ ደጉን ነው ማሰብ።
ያንን በሬውን አርጄ እንዳለ ነው የማበለው፣ ለሀገር ለመንደሩ ነው የማበለው። አንቺን ጨምሬ እንትን አልኩሽ። ቡናውን ስታበርከው ላፍላልሽ ቡና።
ያየሽ እንደው በዚህ ሰዓት እንደው ልጠይቃት ብዬ ነው የመጣው፣ ልጠይቅሽ ብዬ ነው። እንደው እማትሞት ልጅ ሞተች፣ ምን ይደረግ? ሰው አታ ነው አንቺ፣ ሰው አታ ነው የሞተች፣ ሰው አታ።
ሰውማ ተኛ በላይ ሰው ነበረ እንዴ?
እንደው
እሱ በአንድ እኩል ተሯሯጠ፣ እኔ በአንድ እኩል ተሯሯጠ።
እንደው አንቺ ብትበረች ነበር እንጂ ያየሽ እሱ የእሱን ታየው። ወንድ ልጅ ደግሞ እሷን አፈር ያለበሰለት ሌላ ማየቱ አይቀር። ወንድ ልጅ ደግሞ
ኧረ እንዲያው የራሱ ኩርምት ብሎ ተቀምጧል። የዛን ጊዜ እንዴት አላየሽውም ወይ? ነፍሱን እኮ ያውቀውም ነበረ።
እንዲያማ እንዲያማ እንደውስ አብረው እንኳን አብሮ ያን የኖረ ሰው ለአንድ ቀን ለሁለት ቀን ያወቁት ሲያሳዝናል።
መሬት እኮ ስትገባ ነፍሱን አያውቀውም ነበር።
አንቺ ያየሽ
እሱማ ምን ያርግ ለፋ።
የዛኔ ታማ እንደዛ ስትማቅቅ ከፍተኛ ቦታ ሄዳ ትታይ እኛ ታቅማችን በላይ ነው ብለው ሲሉ እሱ ድብቅ አድርጎ አይደለ ገንዘብም የለኝ እያለ ሳይወስዳት ቀርቶ እንደዚህ ሆነች። እየነገርኩሽን እኮ አብረሽ ስላለሽ እዛ የሰማሽ ያወቅሽን የመሰለኝ።
ኧረ እኔ አልሰማሁም። ደግሞስ ከፍተኛ ቦታ ወስዳችሁ አሳክሟት ቢባል እንዴት እሱ ባለው እንዴት አልወስድም ይላል።
ገንዘብ የለኝም ነው አሉ ያለ።
ኧረ አይልም አይልም፣ እሱ ባለው እንዲያው ይሄን አይልም። እሙት ልሙት
በይ እንግዲህ በኋላ ዝማም ምን ብላይ ነበር ትያለሽ?
እንዴት ነው ምን ብላይ ነበር የምልህ? ይኸው እንግዲህ አልችልም አሉ ሞተች። ተዚህ በላይ እኔ እንዲያውም ስለዚህ ነገር አሁን ማንሳት አልፈልግም። ዝማ
በይ እንደው እሱማ እንደው ቢሆን ኖሮ ብዬ ነው እንጂ እንደውስ እንደው እኔ የማትሞት ልጅ ሞተች እንደው በለለች ብዬ ነው። መዳን እየቻለች መትረፍ እየቻለች እንደው መኖር እየቻለች ረዥም እድሜ እየኖር መኖር እየተቻለ እንደው ባጭር ቅጭት ብላ ስትሄድ አሳዘነችኝ፣ አንጀቴን በላች።
አይ እኔ ይሄንን እሱ ባለው አያረግም፣ በጭራሽ አያረግም።
እንግዲህ እኔማ
ስንት ብር እያለሁ ባይኖረው እሺ
ገንዘብም የለኝ ብሎ ነው አሉ መልስ የሰጠ። ከዚህ በላይስ ለፍቻለሁ እስከ ዛሬ እዚህ ለፍቻለሁ፣ ከዚህ በላይስ ገንዘብም የለኝ ነው አሉ ያለው።
ኧረ ተይ አይልም እንደዚያ ተይ።
ያየሽ እየነገርኩሽ እኔ አሁን በዚህ እድሜ ዋሻለሁ ስታስቢው።
ኧረ ጉናቴ ዝማም እንደው ተሳሳትሽ፣ አሁን ገና ተሳሳትሽ። እኔ እንዲህ ብሎም ተሆነ እኔ እንጃ እሱ እዚያው
በይ ታገኘዋለሽ ወደፊት። ከዛ
እኔ እንዲህ ያሉ ወሬ እንዲያውም ተይኝ፣ ተዚህ በላይ ተይኝማ ተይኝ ዝማም አሁን የሚያጥናናኝ እንጂ የሚያበብሰኝ ሰው አልፈልግም።
እሺ በይ እናቴ በይ። ኧረ ማዝናናቱንማ እንግዲህ የሞተ አይመጣ መቼም እንደው ቢሆን ብዬ ነው እንጂ ያነሳሁት እኮ ይሄንንም እንደው ቢሆን ኖሮ ብዬ ነው እንጂ እሷማ እንግዲህ ሄደች እኮ በቃ።
ዝማም ተይኝ እባክሽንን።
ስለዚህ አንቺም ተያት፣ በጎኗ ትተኛ፣ እርፍ ትበል፣ አታንሻት። 10 ጊዜ አታንሻት፣ ማልቀስም አያስፈልግም።
ትቻታለሁ፣ ትቻታለሁ፣ እናቴ ትቻት፣ የራሷ ይባሳት ተይው፣ ትቻታለሁ።
አታልቅሽ፣ ለቅሶ ጥሩ አይደለም።
የራሷ ይባሳት፣ የራሷ ይባሳት።
ተይውማ፣ ልቅሶ ለእሷም አይበጃትም።
እሱንም እንዲያው ሰጀ ሳልጠይቀው ቀረሁ። ልቅ እናንተ ቤት ሳልሄድ
እንደው ሂጂና እንደው እቃውስ ተመለሰልህ ወይ እንዴት ነው እንግዲያውስ በሰላም ተሸኘልህ ወይ ብለሽ ጠይቂው እና አይዞሽ አይዞሽ እንደው ተያት ማሽና ወጣ ብለሽ ብቻሽን ስትሆኝ ከሰው ተነጋገሪ።
ኧረ እንዲያውስ ደግሞ
ብቻውን ቁጭ ሲሉ እንደውም ሌላ እሷው ናት የምትመጣብሽ እና እንደዛ አድርጊ። በይ ደህና ዋይ።
እንዴት ያለ ወሬ ነው ደግሞ ይቻ እንዴት መርዶኛ ሀብት እያላት እህል እያላት ለፍታ ያጠራቀመችው ገንዘብ እያለ እንዴት ነው አልችል አይልም እሱ ባለው አይልም እሱ ይሄንን ነገር አያደርግም። ያዘን አታብዢ
እና አዘን ሲበዛ ደግሞ ሌላ ሰው ልትደግሚ ነው እንዴ? እንደዚህ ብለሽ
ምን አዘን አበዛሁን? የማየው እየበላሁ እየጠጣሁ አይደል ቤቴ በሞቀው ቤቴ ቁጭ ብዬ እሷ አለች እንጂ እዚያ ወድቃ እሷ ብትሆን ዛሬ እንዲህ ነበረች፣ ለኛ እንዲህ ነበረች
አይደል? እኔም እኮ እህቴ እኮ ናት፣ እኔም እህቴ ናት። ግን በቃ አንደኛውን ሀዘን አታብዢ ነው ደግሞ ሀዘን ሲበዛ ደግሞ ጥሩ አይደለም። እና እኔ ስምልሽ ደግሞ እንደው እንዴት የእህታችንን እቃና ንብረት ለምን አንጠይቀውም?
እንዴት እቃ ንብረት ለምን አንጠይቅም? የእሷን እቃ ንብረት እሱ ባለውን ሄደን አካፍለን ልንል
አካፍለን አዎ፣ በቃ ንብረትንም ሆነ እቃ አንዳንድ ነገሩን ሄደን መጠየቅ አለብን።
እኔ አልጠይቅም።
ለምንድን ነው ዋ እንደ ታላቅነትሽ እንዴት መጠየቅባ አለብሽ አንቺ መጀመሪያ።
እኔ አልጠይቅም።
እንደውም እኔ ከመጠየቅ በፊት
አደራሽ የእሷ መውደቅ ነው የሚያሳስብሽ ወይስ የእሷን ንብረት ሰውየው ይዞት ተቀመጠ ብለሽ ነው የሚያሳስብሽ? ምንድን እኔ እንዲሁም የእሷ ዕቃ እኔ ቤት አንድ ዕቃ እንዲገባብኝ አልፈልግም። እያየሁ መቃጠል አልፈልግም። እንዲሁም ምኗንም እኔ እንዲያስባትም አልፈልግም። ተይኝ።
ይኸውልሽ ያየሽ እንደዛ አይደለም። በኋላ ላይ ይሄ ሰውዬ በእህቴ ዕቃ በእህቴ ሀብትና ንብረት ሌላ አንዲቱን አግብቶ ቁጭ ብሎ ዘና ብሎ እንዲኖርበት ትፈልጊያለሽ?
እና ቁሞ ሊቀር ነው እንዴት?
እና እንዴት የእህታችንን ዕቃ መጠየቅ አለብን? ዕቃ ንብረት መጠየቅ አለብን።
እኔ አልጠይቅም አልኩሽ።
ለምንድን ነው የማትጠይቂ?
የራስሽን ጠይቂ። እኔ አልጠይቅም፣ አልፈልግም። ሲጀመር ሲጠነስ ተነገረ ቀደም። ቆይ እህታችን ስትገባ ቤት ስትገባ ወደድኳት አለ፣ አጠዳደፈው፣ ምን አለ ምን አለ፣ እንዲሁ ውልስ ተፈራርማለች። ሲጀመር ውል አላት።
ባትፈራረምስ እህቴ የለፋችበት አይደል? እንዴት የለፋችበት ሀብትና ንብረትስ
እና እንዲሁ ዓይንሽን አፍጠሽ ሀብት ንብረት ብለሽ ልተጫተፈ።
አዎ እኔ ልሄድ ነው። አንቺ አትጠይቂውም?
አልጠይቅም።
እኔስ መጀመሪያ አንቺ ጠይቂው እንደሆነ
እኔ አልጠይቅም፣ አልፈልግም። የእሷ ዕቃ መጥቶ እኔ ላይ ምን ይሰራልኛል?
መጀመሪያ ይኸውልሽ ስሚኝ፣ መጀመሪያ በጸባይ ጠይቀዋለሁ። አይ አይሆንም የሚለኝ ከሆነ ደግሞ በምሄድበት እሄዳለሁ።
ምንድን ነሽ? ቆይ እንዲህ ያደረገሽ? ቆይ አንቺ በእሷ ንብረት ልትኖሪ ነው ሀሳብሽ የኖረ?
መኖር አይደለም እንዴት እንዴ! ይኸውልሽ ይሄ ሰውዬ ሌላ አግብቶ አንዲቱን በእህቴ ቤት በእህቴ ወግ ማድረግ ባሳየችው ቤት ለምንድን ጉዳዩ እኔ
እና ቁሞ ሊቀር ነው ልጁ? እንዴት ቁሞ ሊቀር ነው ወይ? እንዲያው ሰው እንዳይስቅብሽ።
ለምንድን ነው
ወይ ልጅ ሰው እንዳይስቅብሽ።
ኧረ አንቺስ እንዴት ያለሽ ነሽ? የእህቴን ሀብትና ንብረት ድርሻዋን አምጣ ብዬ
ቆይ ሲጀመር ሲጀመር ሲጠነስ ቆይ ምን ሀብት ንብረት ኑሯት ነው? ብሩ እንደሆን በሕክምና አልቋል። እህሉም እየተዘመረ የሚገባው የእሱ ነው።
አላሳክምማ ብሎ ነው እህቴን እንደዛ አድርጎ
ዝም በይ ዝም በይ። ያለ ስሙ ስም አትስጪው።
ዋ አንቺ ደግሞ ለእሱ ማበር ትወጃለሽ።
ያለ ስሙ ስም አብረሽ ነበርሽ ስትታከም።
ዋ እና ብኖርስ አላሳ ለሕክምና ይሄን ያህል ብር ተብሏል፣ ይሄን ያህል ብር ተብሏል ሲባል የለኝም የለኝም እያለ አይደለም አሽጎ ይዞ
አላለም። እሱ ባለው ይሄንን አያረግም።
ለምንድን ነው የማያደርግ?
እሱ ፈጠረ፣ እሱ ወሰደ። በቃ አበቃ።
ይኸውልሽ እኔ አንቺ እምቢ ካልሽ ራሴ
ጠይቂ፣ እኔን እንዳታጋጭ ነገር አለሽ።
ታየው ካልፈለግሽ፣ እኔ ግን አልለቅም የእህቴን ሀብት።
እንዲሁ ቆይ እንጂ የእሷ መሞት ቆይ ትናንትና ወድቃ ዛሬ እንዲሁ ልብሷን ሁሉ ለዋውጣ እንዲሁ አሁን ይህች እህት ልትባል ነው። እናንተ ሰው ቢሰማ እንኳን ምን ይላል? ሀብት ከፈፈለ።
ምን ሆና ነው ወይንሸት? ምን ሆና ነው?
ኧረ ተይኝ እናቴ፣ ተለይ ተለይ አናገራት እንጂ አገኘሻት?
ገፍትራኝ አገላምጣኝ ስታልፍ ምን ሆና ነው ብዬ እኮ ነው።
ተበሳጭታ እዚህ ተኔ ጋር በአንዳንድ ነገር ተነጋገርንና ትከልባለች። እንዲህ ልብሷን ለዋውጣ እሷ ማይች ድንጋይ ልብ ምን አለባት እሷ።
እንዴት ምን ብላ ነው?
ኧረ ተይኝ። ቆይ አገኘሽ እሱ ባለው?
ኧረ በሩ ክፍት ነው። ብጠራ ብጠራ ማን ይስማኝ?
አትደው።
ኧረ እኔ እንጃ። እኔም ዝም ብዬ ከምገባ ብዬ ወጥቼ መጣሁ።
እንዴት ተምገባ ገባ ብለሽ አታያቸውም? እንዴት
ብጠራቸው ብጠራቸው ማን ይስማኝ? እኔ ማንም ኧረ የለም አልሄድኩም።
እጓሮ ወሰድሽ በወዲያ እኩል? እበረትም አለችም። አጉ እናቴ ምኑ ሄደ ይሆን እናቴ?
እኔ እንጃ። እኔ ዝም ብዬ ስጠራ ሲሉኝ ዝም ብዬ ትቻቸው መጣሁኝ።
ጓሮ ሆነው ነው የሚሆን። እኔን ልትሰጅኝ እኮ ነው አሁን። ሄደሽ ዞር ዞር ብለሽ አይተሽ
ቢኖሩ ኑሮ አቤት ይሉኝ ነበር። በጣም ነው እኮ ብዙ ሰዓት የቆየሁት።
አንቺ እንዲሁ እንዴት ያለ ጉዳይ አደራሽ። ይቺ ወይንሸት ንብረት ታልተካፈልኩ እኮ ነው የምትለኝ።
የማንን?
ዋ የእህታችንን ንብረት እንካፈል። እሱ ባለው ላይ ታለድኩ።
በዚህ ሰዓት እንዴት ይሄን ታስቢያለሽ?
ኧረ ተይኝ እናቴ፣ ኧረ ተይኝ። አንገሸግሸት አንገፈገፋት በእሷ ንብረት አደራሽ ቤት ልትሰራና ልትቀመጥ ነው።
እንደው ምን ፈልገው ነው? ምን ይጠቅመኛል ብላ ነው?
የእሷ መሞት አልሰማት ብሎ ህህ እናንተ የእናት ወድ ድንጉርጉር ነው አሉ።
ራ ረበይ ብላ ነው? ምን አስባ ነው?
ሲጀመር እንዲሁ ምን ሀብት ኑሯቸው ነው አደራ።
እንዴት የሚሆን እኮ እኔም ብዬ እኮ ነው።
ሱቤ አይዞ እንዲያው
ተመስገን ነው እናቴ፣ ደህና ነው።
ሮ
እኔ እኮ እሱ ባለው ግን አንድ ነገር አዘን ያልነካው የለም። ሁላችንም አዘን ደርሶብናል። ለምንድን ነው ይሄን ያክል ምርር የምታደርገው? እግዚአብሔርንም እኮ አስከፋ በጣም። ያልተጎዳ ማን አለ? ያልቀበረ ያልሞተበት ማን አለ? ያንተ እኮ የተለየ ነው የሆነ እሱ ባለው እኛንም እኮ በጣም በጣም እያሳዘንከን ነው እሱ ባለው። ኧረ ተው፣ ኧረ ተው ተው፣ እንደ ወንድም እኔ ምክርህን ስማኝ ተው።
ዛሬ አንተ
ለእሷ መዘንላት እስቲ። እኛ እሷ ባትደርስ እኔ ባልደርስ ይሄን ጊዜ አጠናህ አልነበረም? ነገ እኮ ሌላ ቀን ነው እውነት ለመናገር። ተው እሱ ባለው ተው ተመከር።
እንግዲህ እንዲሁ ተወው እርሰው በቃ እንግዲህ ሁሉም እኮ የታዘዘለት ነው የሚኖር። ያለ እሱ ፍቃድ ይሆናል። ይኸው ብትጠጣው ተረፍክ። እሱ ያለው ነው እኮ የሚሆን።
እንደውንም ላውጣው ብዬ ቤቴን ትዳሬን ትቼ የመጣው እሱን ብዬ አይደል።
እሱ አታሳዝንህም?
እኔ ምከሩልኝ ሲሳይ፣ እኔ መሮኛል። እውነቴን ነው። ዋ ደግሞ እሱን ልጣው።
አንቺ ደግሞ ዝም በይ አታብብሽው።
እንዲህ ስታለቅስ እንኳን አታዛ። አንተ ወንድ ልጅ ነህ እኮ ኮስተር ማትል ለምንድን ነው?
አንጀትህን ጠበቅ አድርገው። ምንስ ባይቻል
ሲሆን እሷን ባጽናናት አንተ ተሽለህ እስቲ እሷ እንዲህ ደንባ የምታለቅስ አይኗ ሊጠፋ ነው እኮ። ለምንድን ነው እሱ ባለው ግን የምታስቀይም ሰው?
ልብህን መለስ አድርገው።
ኧረ ተው፣ ኧረ ተው አንተ ልጅ።
ይኸውልህ ነፍስ ወቅማ እንግዲህ
ኧረ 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 ኧረ
ደህና ነው ያየሽ ቁጭ ደህና ነው።
ተቀመጭ ተቀመጭ።
እናንተ እንደው ምን አልኳችሁ? ምን
ደህና ነው እኮ ያየሽ።
ተቀመጭ። ደህና ነው ተርፏል።
ተሽሎታል። ደህና ነው
እሱ ባለው ምን አልኳችሁ?
ተርፏል።
ምን ብትነግሩኝ ኖሮ ምን ብትነግሪኝ አንቺስ?
ኧረ አሁንስ ደህና ነው። ያየሽ ተይኝ።
ያየሽ ምኑን አስበህ ነው የምንነግርሽ?
ብላችሁ ባይዳረጋችሁኝ ማለት ነው።
ኧረ ጠላትሽ እንዲያውም ስጮህ ሲሳይ ነው ደርሶ እሱ ነፍሱን ያተረፈው።
አራቃችሁኝ ማለት ነው።
እንዲያው አንድ ሰው የሚል
ህክ ምን ያስባለው ምን ያ ይሄ ነው ንግግራችን። ተው እንጂ ተው እንጂ ቻል አድርገው እንጂ ይኸውን ያልል እኔን ሳየው ትየው አይደል ተቀምጬ ሁሉን ነገር ሰው
ጨንቀው ነው እንጂ
ተው እሱ ባለው
የሚኖር የተጻፈለትን ነው እሱ ባለው ይኸው እሱ ፈጠረ እሱ ወሰደ። በቃ ምንድን ነው አንተ እንዲህ የሚያደርግህ? ቆይ እንጂ አንተ ብትኖርልን አይሻልም? እሷን አጥተን ደግሞ አንተን እንጣ። ምነ ጀርባ ብትሆነን መከታ ብትሆነን ምነ
ቶሎ ቶሎ በይውማ አንቺ በረካውን ቀምሼው እንኳን ደርሼ ልምጣ፣ እምሄድበታለኝ።
እሺ እንዬ እሱ ቤን እኮ ተሆስፒታል ይዘውት ሲመጡ አየኋቸው።
እ እሱ ቤ ነው እሱ ቤ ሚስቱ የሞተችበት
ሚስቱ የሞተችበት ሆስፒታል አድሮ ነው አሉ። ሲመጣ አየሁት።
ምን ሆኖ?
በረኪና ጠጥቶ ነው አሉ።
በረኪና እሪዲ አስመሳይ አደረገ እንዲባል አደረገ እንዲባል
ወይ ብታያቸው ያለም ወርቅም አለች እህቱም አለች። ሲሳይ ሆነው የገዜ ገዜ ይዘውት ሲመጡ ያየኋቸው።
የምርሽን ነው ግን?
የእውነቴን ነው።
አንቺ አውቆ ነው የእሱን ዘዴ መች አጣሁት እኔ።
እንዬ እንደኔ ሆነሽ ብታዩ ማሳዘኑ።
ኧረ ዲያ ምንም አያሳዝነኝም። እኔ አውቆ ነው ይሄ አስመሳይ አደረገ አዝኗል እንዲባል ስለፈለገ ነው እንጂ አሁን እሱ አዝኖ ተጎዳሁ ብሎ መሞት ፈልጎ እሱ መድኃኒት ጠጣ እንዲሞት ሞኝ ነሽ።
አውቆ ቢሆን መች አድር ነበር።
እንኳን ይሄንን አንቺ ያለ ሰፈሯ የመጣ ዝንብ አውቃለሁ እኔ።
እህቱ መኖሯ ያዳነችው ሆስፒታል ወስደው
እሱማ ሊያደርገው ይችላል፣ ግን ለመሞት ሳይሆን መቼም ሰው አለ አጠገቤ ሰው ይደርስልኛል ብሎ ነው የሚያደርገው። አውቆ ነው።
እንዬ ደግሞ
ከልቡ ቢያዝንማ ያችን እዛ ቤታቸው አድርጎ እሺ፣ የእሷ ጓደኛ ከነበረች ልጅትስ ቢሆን እዛ ምን ትሰራለች? ንገረኝ እስኪ ምን ትሰራለች?
ዋ ልትአጽናኖ ነው የሚሆን እንጂ ሚስቱ እኮ ናት የሞተችበት።
ሚስቱ ሞተች፣ የሚስቱ ጓደኛ ናት ተባለ። ልጅት ሚስቲት ሞታለች። አሁን ምን ታደርጋለች? እማወጣ ወንድ እኮ ነው ያለ እዛ ቤት ውስጥ።
አሁን እንዲህ ያህል ስራ ይሰራል? ሰው ሰው በምትመክርበት
እኔ ባልደርስ እኮ አጥተነው ነበር እኮ
ያየሽ ይኸውልሽ፣ ይሄን ያክል አለቀስም ሁላችን። አሁን ይኸውልሽ ወደ መፍትሄው ነው። አንቺም አታልቅሽ እስቲ። ይሄን ያክል እንባ ማንበብ አንተ ቆይ ሰው ሲከፋውና ሰው ሲያለቅስ ደስተኛ ነህ? እስቲ እሷንም አያት፣ እስቲ እሷንም አያት፣ እሷንም አያት። ትንሽ ይሰማ፣ ወንድ ልጅ ነው፣ ኮስተር በል።
እናንተ መከራውን ቀስ አድርጉት በቃ ተው።
ኧረ ተው እሱ ባለው ተው።
ተውት።
ትተነዋል። እርግፍ አድርጌ ትቼው እኔማ እረስቻት ትቼው አሁን ደግሞ እሱ እንዲሆነ ቢባል እናቴ ነፍሴን አላውቀውም፣ ነፍሴን አላውቀውም። አራቃችሁኝ ማለት ነው እናንተ። ምን ያሁን ሐኪም ቤት ሲገባ ምን ብትነግሩኝ
አንቺ ደግሞ በድንጋጤ
የደረሰልኝ እሱ ነው።
ድንጋጭ ነው እንጂ ማን ይረሳሻል?
አሁን ያየሽ ይኸውልሽ፣ ማልቀስ አያስፈልግም። እንኳን እሱ ተረፈ፣ በቃ
እንኳን ተረፈ።
እንዲያውስ
ፎቶውን ውሰጂልኝ፣ ውሰጂልኝ፣ ላጣው ነው
እወስደዋለሁ፣ እወስደዋለሁ።
ኧረ ተው እናንተ፣ ኧረ ተው አታልቅሱ።
ለወንድ ልጅ ፎቶ ተትቶ
እረፍ ብዬህ ተው ብዬህ የራሷ ይባሳት ተጎዳች እሷ የራሷ ይባሳት እርሰው ብዬ አልመከርኩም። እሱ ባለው ደግሞ አንተ እንዴት ሆን
እሷ መድሏ እሱ መድሏ
ሰው ያለ ቀኑ ይሞት መሰለህ?
ልታስተዛዝነው በዚህ ሀዘን አሁን ሌላ ያስብ ብለሽ ነው እንዬ።
40 ቀን እኮ አለፈ። 40 ሁሉ እስከሚያልፍ እዛው ቁጭ ብላ አሀ እና እዛው አመት ሲሆናት ደግሞ ታረግዛለች።
ገና አመታት ሁሉ አለ እንጂ።
ከዛ ስትቆይ ማለት ነው አመት ሲሞላ
በሀዘን ላይ ደስታ።
አንቺ ጅል፣ ሰው ሁሉ እንዳንቺ የሚያስብ መሰለሽ? ሰው ሁሉ እንዳንቺ አያስብም።
አስችሎት እንደሚያሳዝነኝ ብታየው
ለአንቺ ነዋ። እሱ ግን በልቡ እያሰበ እያሽኮረመመ ነው ያለ። ያችን
እስካሁን አላመንሽኝም። በቃ ሆስፒታል አድሮ መጣ እኮ ነው ያልኩሽ።
ንጹህ እኔ እኮ አላደረም አላልኩሽም፣ አድሯል። ግን አውቆ ነው እያስመሰለ ነው አደረገ እንዲባል አዝኗል፣ ከልቡን ያዘነ እንዲባል። አሁን ይልቅ በረኪና ከሚጠጣ አደረገ ለመባል ጀብዱ ከመፈለግ መጀመሪያውኑ ገንዘብ ከመውደድ ወስዶ ያሳክማትም የነበር።
እናሳከማት አይደለም
ረዲያ አንቺ ምን የምታውቂው ነገር አለ? እዚህ የሰፈር እንትን ላይ እየወሰደ እንትን ከሚላት ደህነኛ ራቅ ያለ ቦታ ሄዶ ወስዳችሁ ወደ ከፍተኛ አሳክሟት ሲባል አይደላሉ። ገንዘብ የለኝም ከዚህ በላይ ምንም ማድረግ አልችልም ያላሉ።
እንግዲህ በሬ ሸጥ የተባለ
ሰው ያለ ቀኑ እኮ አይሞትም።
እኔም ብያለሁ እግዚአብሔር የሚወደውን ነው የሚወስድ። በቃ አንዴ ሆኗል። ከዚህ በኋላ ልቅሶ አያስፈልግም።
ግድል ሰው እንጂ እኔን የማታሳብደኝ ያለኸኝ አንተ የለ በእሷ ምትክ ሌላ ማን አለኝ? ጀርቢያ፣ ትከሻያ፣ ወንድሜ፣ መካሪዬ ሁሉ ነገር ያልኩህ እኮ እሷን እኮ ቀርታለች። በቃ ውሊ ብያለሁ። ውሊ እረፍተ እንግዲህ እንዲህ ያን ነገር እንትን እንዳታስብ ምከሩት እናንተ።
እሺ እሺ አላለኝም ያየሽ።
አንተም እሱን ጠቆር ጠቆር ያለውን አሁን አውጡት እናንተ እንግዲህ በቃ አትመለስ። እንዲሁ እናንተ እኔ እኮ በአንድ ጊዜ ባልሆነ ነበር። እሱም ለፋ ማሰነ ደከመ።
ደክመህ የለ ያን ጊዜ እኮ ለፋ እናንተ ወዲህ ወዲህ አለ ለፋ የሚደረገውን ሁሉ አደረገ። እንግዲህ አልሆነም።
አልሆነም።
እስከ ዛሬ ነው እድሜዋ የተለካላት። በቃ ከዚህ በላይ አትኖሪም ተነሽ ብሎ ወሰዳት። በቃ
ያየሽ ሁላችንም እኮ መከራ ደርሶብናል። መከራ ያልደረሰበት የለም። በቃ ያልቀበረ የለም። ለምንድን ነው የምታስደግመው?
እንደው ይሄንን ፎቶ ውሰጂልኝ አደራ።
ወስደዋለሁ።
ልቀው።
እሱን ታቅፎኛል። አምጣው
እሱ ባለው እሺ በለኝ።
አምጣው፣
ይሄን አቅፈህ ነው ባዶ ዘግተህ የምታነፈርቅ።
አምጣው። እኔ ቤት ይቀመጣል። ወስደዋለሁ።
ያየሽ ያየሽ አቤት አትይም ደግሞ አንቺ ደህና ነሽ?
የለችም።
እንዴት ነሽ?
ሰላም ነው።
ያየሽ የት ነው?
ሄደች።
የት?
እሱ ባለው እኮ ራሱን ሊያጠፋ ሞክሮ።
ምን ሆኖ?
መርዝ ጠጥቶ።
መርዝ? ሮ አሁን ያየሽ ትመጣለች ትመጣ
ምን አውቃለሁ፣ ልጠይቀው ነው ሄደች። ገና ሲሻለው ነው እንግዲህ የምትመጣ የሚሆን ነገሩ። ደህና ነው ብለዋል። ደህና ነው ብለዋል።
ዋስጭኝ እንጠጥ ዋስጭኝ።
አንቺ ግን ምንም አይመስልሽም? እንዴት
ምን ነው ምን የሚመስለኝ? ስጪኝ ማዝመርሽ ውሃ የምጠጣ ስጪኝ። መርዝ ጠጥቶ
እንዴት ታውቂ ነው እንዴት የመሰለሽ?
ቆይ ግን ምን አይነት መርዝ ነው የጠጣልሽ?
በረኪና።
በረኪና በረኪና። ቆይ እንደውም አልጠጣም አልጠናኝም። እንደውም በሬ ቢሸጥህ ዛሬ ጊዜ የበሬ ዋጋ እዛ ላይ ቢሆን እኮ የሕክምናውም ዋጋ እዛ ላይ ነው። ራቅ ብሎ ወስዶ ግን ቢያሳክማት ለምን አንድ በሬ ቀርቶ ሁለት በሬ አይሸጥም ነበር? ትድን ነበር ልጅት ራሱ አትሞትም ነበር። እማትሞት ልጅ ሞተች።
ከብት ስንጠብቅኛ ሁለቶች በሬ ሽጦ ሊያሳክማት ነው የተባለ እኛ ተተረው ስንጠብቅ የሉም።
ሁለቱን ሸጦ ሁለትን ይሸጠ። ስለዚህ አንዲትን ለራሱ ለኪሱ አድርጎ ሲወጣ ሲገባ መዘዝ እያደረገ እንደ ልቡ ዘና ይላል።
እንዬ እንዴት ነው የምታስቢው ግን?
አንዱን በሸጠበት ደግሞ 40ውን አወጣ። አየሽ ጎበዝ ነው አስመሳይ።
እንዴት እንዳዘነ ቢገባሽ ኑሮ ግን እንደዚህ አትይም ነበር።
ያ እቺ ደግሞ ዝም በይማ። ምኑን ታውቂዋለሽ? አንቺ እኮ ልጅ ነሽ ንጹህ። እኛ ነን የምናውቀው።
ልጅማ በሆነ እንዴት ሞት አይገባኝም፣ ሀዘን አይገባኝም።
አልሞተችም አላልኩሽም፣ ሞታለች። ግን ልጁ አውቆ ነው ቢያዝንላት ቢወዳት እንዳትሞት ቢፈልግ አሁን እንደዚህ አደረገ ለመባል እፍፍ ከሚል የዛኔውኑ የጠፋው ይጥፋ ያለቀው ከብት ይለቅ ብሎ ሸጦ ወደ ከፍተኛ ወስዶ ቢያሳክማት ልጅትም እስከ ዛሬ ድረስ በህይወት ትኖር ነበር፣ አትሞትም ነበር።
እና እሷማ በሀዘን የተጎዳ ሰው ብቻውን ሲሆን ጥሩ አይደለም ብላ ልታስተዛዝነው ነው የምትሄድ።
አዎ እሱ አዎ ልክ ነሽ። በሀዘን የተጎዳ ሰው ብቻውን ሲሆን ጥሩ አይደለም።
ቤቱን ጠራርጋ
ከልቡ ከጎን ቁጭ ብላ እየነካካች እያሻሸች ማጽናናት አለባት። አየሽ አይ እንደዛ ነው እሱ።
እኔ እንደሱ አይደለም ያልኩሽ።
አንቺ ባቲም እሱ እንደዛ እያደረገ ስለሆነ አንቺ አይገባሽም። ንጹህ ተይው። አንቺም ብትሆኝ ምንም አታውቂ። አንቺ አሁን ያስተዛዝኝ ብትባይ ለማስተዛዘን ነው የሚመስልሽ፣ ግን አይደለም። ጨዋታው ሌላ ነው።
ያለምወርቅ ምን ያደርጋል አንገት መድፋት አሁን?
እንደው ያሳዝንህ አላሳዘነህም ነገሩ?
ጉድ ሰርቶን ነበር እኮ ደግሞ በሷ ስንብሰለሰል ደግሞ ሁለተኛ በሱ ደግሞ አዘነ።
እንዲያው ትረፍ ሲለው እሷን ብርር አድርጎ እዚያ ማምጣቱ።
ዋ እኔ ሰድ እኮ ተንዘራግቷል ማልወለል እሷ እሪ እሪ ትላለች።
አንተም ደረስክበት። እንዲያው ሁሉን ጠጥቶት ነው እንዴት ነው ሲጠጣን ያገኛችሁ?
እኔ እንደውም በዚህ በቃ አረፋ ደፍቆ ሳይ ለካም ወተት እየሰጠች ነው። ዋ በቃ ተጨርሷል ነው እንጂ ያልኩህ እንደው ምን መሬት ወጥቶ ሰንጥቆ ቢወጣኝ እንዴት እንደደነገጥኩ። በመክር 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 ይሄን ያክል መስሚያው እኔም እንደሆነ አላውቅም።
እናንተ አሁን እንግዲህ ጀምሮታልና እንዲሁ በልበል ነው የሚለው ሲሳይ። እንግዲህ ታሰብክለት እንደ ወንድም ተወደድከው። እኔ እንዲሁ አስተዳዳሪያችን ትንቧለልን ትል አንድ ሁለት ሶስት ቀን እዚህ አብራኝ ታድራለች። አንተ ሂድና አብረህ ውደር እንዲሁ ትንሽ ረግስ ተሚል።
ኧረ ልክ ነሽ። እኔስ እንደው ኧረ ለምን ፈልግ አይሆንም እንደው እሺ ቢለኝ እዚህ መጥቶ ቢያድር ደስተኛ ነበርኩ። እንኳን እዚያ ደግሞ እዚያ በጣም እሺ አይለኝም።
እሺ አይል እሺ አይል እንደምታውቀው እና እንደው አብረህ ውደር።
እዛ እጄ እኔ ልደር እንጂ ኧረ አድራለሁ ያለመርኩ ለዚህ ያልኩህ እኔ እሱን ማጣት አልፈልግም። ከልጅነት እስከ እውቀት እኮ የሚረዳኝ የምረዳው ወንድሜ ነው እኮ እንግዲህ ያሳይሽ አብረን ከአንድ ማህፀን አንወለድ እንጂ እኮ እኔ እና እሱ ባለ እኮ ተይው ተወንድማማች በላይ ነው።
ሲያጣ አብሮ የሚኖር ሰው ደግሞ እህትና ወንድም ነው እንጂ ምን ይባላል?
አልኩሽ እኮ ካፖርቴን ትሰጪልኝ ያለምወርቅ
ታድ ደግሞ ሳይመሽ አትሞት ያርግኸው።
እሱ ጋር አለ ስጪኝ። እንዳልሽው ደግሞ
ይሄ ይሻላል አግኝቶ ይሄ ይሁን።
ብርዱ
እነሱ ደግሞ አንተ ቀስ ብለህ ነው መሄድ። ሰው እናንተ ጊዜው አልታመንም።
ደግሞ የእሱ ነገር አንጀት አንጀቴን በላኝ እንጂ እኔማ ምን እያየሽኝ አይደል?
እና እንዲሁ ቆይማ እራት ምናምን ልሰራራና በሳህን ይዘህ
ውስጤም ደስተኛ አይደለም ያለው ስለደነገጥኩ በዚህ ሰዓት ኧረ እንደው ተው።
እንዲሁ እሱ የሚጎርሳት ትንሽ ይዘህ ብትሄድ
እንደው ነገም ከነገ ወዲያም የምበላ አይመስለኝም። ተይው በይ ነቃ ብላችሁ ተኙ።
በል እስቲ
ትንቧለልም በዛ ሳልፍ ልንገርሽ።
ንስላካት። እሺ እኔም ደግሞ ብቻዬን እንዳልፈራ።
በይ፣ አደራሽ። የሆነ ኮሽታ እኮ ካለ ጎረቤት ተጣራ።
እሺ በል ቸር ያድርስ።
በይ ላደሩ በይ ሄጃለሁ።
ይውዳል መጣሁ።
ደህና መጣሽ?
እንደምን ነሽ? ደህና ነሽ? ቁጭ በይ።
ምንድን ነው ያመጣሽ? እነዬ
ፎቶዋን ነው። ተይው ተይው አትይው። እንግዲህ በቃ ይቀመጥ። ተይው።
ወይን እሸት እኮ መጣጣሽ ሄደች።
መጣጣችሽ መጣ ነበረ።
ይኸውልሽ ውሃውን ሁሉ ስጪ ብላ አስቀምጣ ልትጠጣ ጀምራ መልሳ አስቀምጣ ሄደች።
እንዴት እናፈታለች በላይ የማትጠጣ ደግሞ ምንድን ናት?
ተጠራጣሪ አይደለች እሷን እያወቅሻት።
እኛ ምን ልናደርጋት ነው ደግሞ የምትጠራጠረን? አደራሽ
እንጂ እሱ ባለው በረኪና ጠጥቶ ታሞ ሄደች ልትጠይቀው ብላት እንኳን ምንም አልመሰላትም።
አይመስላትም። እንዲያውም አውቆ ነው የምትልሽ አች
አለችኝ እንጂ
ይች መሰሪ
የሰጠኋትን እሷ ተጠራጥራኝ አይደል ያልጠጣችሁ።
ሌላ ምን አለች? እንዲሁ ምንድን ልታደርግ ነው የመጣች አሁን እኔ ላይ?
ፈልጋሽ ነበር አጣች።
ምን ልታደርገኝ?
አልጠየኳትም።
አደራሽ አሁን እንዲሁ ገና ትናንትና ወድቃ ዛሬ ሀብት እንከፋፈል ልጠይቀው እንዲሁ ስትል አታፍርም? አደራሽ እንዲሁ ምን ባረጋት ነው የሚሻለኝ? እንዲሁ ለማን ላስነግራት? ለማን ላስመክራት?
ትልቅ ሰው አይደለች፣ ለማን ታስነግሪያታለሽ? እዛው ራሷ ይውቀሳት እንጂ ምን ይደረጋል?
ለሀብት ሩጫ የትኛው ሀብታቸው ነው አሁን እንዲሁ እሷ ለሞተች ሰው ይቆረቁረዋል እንጂ እንዲህ ገና ሳይሆን ሳይለማት ወድቃ ቀረች ይባላል እንጂ ዛሬ ለሀብት ሩጫ ለገንዘብ እኔ እንዲያው እሱ እንዳይሰማን ያልኩ እንዲሁ እንዳይሰማ።
ትንቧለ ተባረኪ እናቴ፣ እግዚአብሔር ይስጥሽ።
አንቺ ባትኖሪ ቤቱ ማን ያሟሙቀው?
ምን አደረኩ ብለሽ ነው? እሱ እንኳን አለ እንኳን ተረፈልን እንጂ ደግሞ ወደ ጉልበቴ ደግሞ ምን ያሳስበሽ?
እሱማ ነው እንኳን ተረፈ።
ቤቶች ደህና ቆያችሁ?
እግዚአብሔር ይመስገን። ኧረ ደህና ነሽ?
እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን። ቁጭ በይ።
እንደምን ነህ? ደህና ነህ ወይ? ደግሞ አንተዬ እንደው ምኑን ነው የምሰማው ወንድም አለ እንደው ምኑ አሳስቦ ነው? እኔማ እንደው እንደው እኔም በቤትም አልነበርኩኝ።
ቀን ጎደሉ አሳስቦ
እንደው ያየሽ ጋር እኮ ሂጅ እንደው እንደዚህ ብሎ ምናምን ስትለኝ እንደው በጣም አዝኜ እኮ ነው። እንደው በቤቱ ሰው የለም ነበር። አንቺማ ቤት
ማን አለ ብለሽ ነው? እኔ ደግሞ ተኝቶ ነው መስሎኛል። በሪቱ ገበብ ብላለች። አሁን ወጥቼ ልመለስ ብዬ ሂጅ ስመለስ እሱ ቤት እላለሁ። ስገባ እንዲያረፋ አድፍቆ አገኘሁት።
እኔ እንደው በባዶ ቤት እንደው ወንድም አለም እንደው ተው እባክህ እንደው ሀዘንንም እንደው አይዞህ ተወው ብትባል እንደው እምቢ አልክ እንደው አልሰማልክ አንተና ያየሽ መቼም እንደው እኔስ ያቺ ያየሽንም ማድረጋችን ንቅ ነው ያለኝ አንደኛውን
አላስችል ሲል እንደው
እንደውም እንደው እሷን አተን ደግሞ አንተ ወንድም አለን ብለን ደግሞ እሷን አተን ደግሞ አንተም ትደከም። ኧረ ተው እሱ ቤት ተው። እንደው እኛስ ማን አለን እንደው ያለ አንተ
ምን ሲል አሳሰበህ እናቴ እንደው ምን ሲል
እንደው እና አሁን እንዴት ነው እየተሻለ ነው?
ደህና ነው አሁን ቀለል ብሎታል።
በርታ በል እንደው
እንዲያውም
የራሱ እዚያ እናቴ ተሞት ተረፈ ተጠራምቶ ያን ምን ሜና ቤት እንትን ያለ አደራሽ ጠጥቶ ያንን በረኪና ተሞት ያለ ተረፈ።
አሁን እንዴት ነው ግን እሱ
ደህና ነው መቼም አለ መቼም ያንን አለ አንድ ሀይባይ አለ አንድ ገልጋይ እህት የት ነበረች? በወጣችበት ነው አሉ ወደ ሌላ ቦታ ወጣ ነበር። ያንን ሁሉ አነሳና ግጥም አድርጎ ሲንፈራፈር ውሎ ምን ብሎ ወዳችን ቤት ሄዶ ነው አሉ እንዳለ ሆድቃው ታጥቦ እንዳለ የዳነ
አፈር ልብላ ሰው እንኳን አብሮት የለም።
ሯ ደግሞ እሱ አንድ ነገር ሊሆን አደራሽ ዛሬ በእሷ ሞት እንቆራጠጣለን። እሱ ደግሞ ሁራ ወይ ጉድ! መቼም እንዲያው መከራ ሲመጣ አንድ ላይ ተደራርቦ ነው።
ደህና ነው እግዚአብሔር ይመስገን።
እንደው ተመስገን ነቃ ነቃ ብሏል እኮ እንደው።
አንቺም እንደው እግዚአብሔር ይስጥሽ እንደው እችን ቡናይቱ ምኒቱን
ኧረ እኔ ምን አደረኩ ብለሽ ነው እናቴ? እንትን ነገር ያደረገችልኝ አብሮ አደግ እህቴ ጓደኛዬ ማለት አይደለች።
እንደው እንደው ይሁን ነው። አንተስ እንደው ትንሽ የማማክር ጉዳይ ነበረኝ እንደው ማወጋ ነበር። እኔስ መቼ እንግዲህ ያው ሀዘኑም እንግዲህ የምታውቀው ያው አርባውም ወጣ።
ሲሳይ ደህና ነህ?
ሲሳይ
እግዚአብሔር ይመስገን።
ደህና ነው፣ ደህና ነው። እንዴት ነህ? ደህና ነው አለ ወይ ባገር?
ሰላም ነሽ? አለሁ አለሁ። ሰላም
አለ
ነቃ ነቃ በል እንጂ አንተ።
ኧረ እንትዬ እንደው
ደከም ደከም ናት።
ኧረ ደህና ነው አሁንስ።
ምን እኔማ መች ሰማሁ ብለህ ገና ዛሬ ሰምቼ ይኸውልህ ስብከነከነ በአንዱ በአንዱ ምን ዝም ብዬ ቤት አለ
ብዙም ሰው አልሰማም። እኛም ደንግጠን ቶሎ ፍስፍስ አድርገን ነው የወሰድነው።
እንደው እግዚአብሔር እናንተ ባትኖር ደግሞ መች እንደው አይዞህ እስኪ ኧረ አይዞህ እንጂ እንደው በርታ ብለህ አይዞህ ዋ ያለ ነገር ነውና እንደው
ገደፍ ብሎ እንዲያዞር
ነቃ ነቃ በል እሱ።
ቅድም የጀመርኩልን ነገር ነው የምልህ እና እሱ ይኸውልህ አርባው ሞቷል። እንግዲህ ያው አንዲቱ ትፈለግልህና አግብተህ እንደው ሀዘንም እንደው ብትረሳው አንዲቱን አግባ ብዬ ነበር እኔም ሀሳቤ። እንደው እንግዲህ ምን ይደረጋል እንግዲህ ሀብት ንብረቱም እንግዲህ ሁሉም ያለውን ነገር በቅጥ በቅጥ ይሁንና ያው ተው አይዞህ። እኔ እኮ እንድታለቅስ ብዬ እኮ አይደለም፣ ያው እንደው ያለውን ነገር በቅጥ በቅጥ እናድርገው ብዬ እኮ ነው። ያው ምን አንተማ ምን እሷስ እኛ እሷን እኛ አተናት አይደለ እያየህ እንግዲህ ምን ለኛ ሁላ አይደል የቀረችብን እሷማ የምታየው ሀብት ንብረቱም ምን አንተ ደግሞ ምን እንደዚህ የሚያስለቅስህ ሀብት ሁሉን ነገር እርግፍ አድርጋልን ሄደች። እኔ እኮ እንድታለቅስ አይደለም ወደ አስፋልት ወግ አይደለም ይኸውልህ ሀብት ንብረቱም በቅጥ በቅጥ ይሁን እኛም የታችንን ሀብትና ንብረት ያለውን ያው የየድርሻችንን አካፍለን ብዬ ነው።
ነይ እስቲ ወይንሸት ነይ እስቲ ፈልጌሽ ነይ ነይማ ነይ ማውራሻለሁ። ወይንሸት
ወሬ ማቋረጥ ትወዳለህ አንተ ሲሳይ።
አንቺ ቆይ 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 በዚህ ሰዓት ወሬ ይወራል አሁን?
እና አሁን ካላወራሁ መቼ ላወራ ነው?
ዋ አንቺ ቆይ ልጁ እንደዚህ አንጀቱ ብጥስ ብሎ አንዴ መርዝ እየጠጣ አንዴ ሞተ ዛሬ ዳነ እያለ እያለ ጭራሽ መጣሽ ዛሬውኑ ታስለቅሻለሽ ደግሞ።
ዋ መርዝ እየጠጣ ግን አንተ አሁን ካልጠየኩ መቼ ልጠይቅ ነው? ነገ አንዲቱን አምጥቶ እህቴ ጧፍ እንዳ ብላ በሰራችው ቤትና ሀብትና ንብረት ቁጭ ካረጋት በኋላ ማን ልጠይቀው?
እና ሀብታውን ታወሪያለሽ?
እና አወራለሁ።
አንቺ እኛ ዛሬ ሞተ ነገ ሞተ እየተጨነቅን ነው። እኛ ባንደርስ እኮ ይኸውልሽ ሞቶ ነበር።
ሞቶ አውቆ ሲያስመስል
ሲያስመስል አንቺ እንደው ትንሽ አታፍሪም እንደዚህ ብለሽ ስታወሪ?
አንተ ሲሳይ ይኸውልህ አልገባህም።
ሲያስመስል ማለት ምን ማለት ነው?
ሞቷል ይኸውልህ ይረሳታል እኮ ነገ አንዲቱን አግብቶ ነው ቁጭ የሚል እያልኩ።
አንቺ ምን አይነት አንጀት ነው ያለሽ?
ምን አይነት እንዴት ቤት እኮ እቃው ምን ብትል ሀብቱ ብትል እህቴ እኮ ጧፍ እንዳ ብላ አጠራቀመችው ሀብት ነው።
እንዴት የሚረሳት? እናትሽ ትሆን እንደውም አንቺ ነሽ ለተሻራራሽ ልንገርሽ። አንቺ ለንብረቱ ነው ሰፍ ያልሻውን። እሱ እኮ ስሚ ያለውን የሌለውን ንብረት እየሸጠ እየቀደም ያልወሰደበት ሆስፒታል ያላሳያት ያላስመረመራት ቦታ የለም። አንቺ ጭራሽ ዛሬ መጥተሽ አንቺ የት ነኝ ትያለሽ?
አንተ አዳምጠኝ እንጂ ራስን ብቻ ገና ጓደኛ ስለሆነ እንዴት ተው እንጂ ሲሰዋ
እና ጓደኛ ቢሆን ለኔ ወንድሜ ነው ጓደኛ የለም።
እና ይሁና ወንድሜ የኔ እህቴ እኮ ናት።
ከወንድሜ በላይ እና እንግዲህ
እና የኔ እህቴ ናት። መጠየቅ ያለብኝና ሀብትና ገንዘብ ጠይቃለሁ። በቃ እጠይቃለሁ።
ዛሬ አይጠየቅም። ወይንሸት
እኔ ምን አገባኝ? አንቆ አሞሱ
አንቺ ቆይ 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 የእህትሽን ዕቃ ነበረ ሰፍ ብለሽ ትጠብቂ ነበር።
ዋ አይደለም፣ ይኸውልህ ዋ ነግረን ስማኝ እንጂ ምን ሆነህ ነው? ዋ ነገ ይኸውልህ ማን ልጠይቅ ነው? የማን ያለ ልል ነው? ዋ ተው እንጂ።
ምን ማጠሪያ ነሽ?
ዋ ማጠሪያ ነሽ።
እንደው አይንሽ ራሱ እንደው ራሱ ምን አንቺ እንደው ቆይ ቆይ
ይኸውልህ ያን ሁሉ ገንዘብ ይዞ ስማኝ፣ ያን ሁሉ ገንዘብና ሀብት ይዞ እኮ ደነኛ ሐኪም ቤት ደነኛ እዛ ትድ እኮ ሲባል ገንዘብ የለኝም እያለ
አላለም። ይኸውልሽ ያለውን አንጠፍጥፎ ነው
አንጠፍጥፎ በልማ
ያላሳያት ቦታ የለም። እግዚአብሔር የሚወደውን ወሰደ። በቃ እሷን አሁን ስሟን አናንሳት። ይኸውልሽ ሲሆን እሱን አንቺ የምትይው ይኸውልሽ እየመጣሽ እያበሳሰልሽ
ይኸውልህ እኔ ስለ እሷ እያበሳሰልሽ ያለው
አይዞህ እሱ ባለው ምናምን ነው እንጂ የሚባል አሁን ዛሬ መጠሽ ገናም በው ሳይደርቅ በሞትና በእንትን ላይ እየጠጣ ያለ ሰው ንብረት ታወራለሽ። ንብረት ዛሬ ይጠየቃል።
ቡናውን እየጠጣ አይደለም የሚያገኙት። በልማ ወረኛ አንተ ደግሞ
ይኸውልሽ ወይንሸት የምወድሽን ያክል እንዳትሰድብሽ።
አንተ ወሬ ልጨርስ ዝም ብለህ የመጣሁበት።
ይኸውልሽ ሁለተኛ እዚህ ቤት ውስጥ እንደዚህ አይነት ወሬ እንደውም እንዳታወሪ።
አንተ እረፍ እንጂ እያንገራገርከኝ ነው።
ትንሽ ይክበድሽ እንጂ ምን አገባህ?
ምን አገባህ አንተ እንደው ሲጀመር ባሪያ ዝም ብለህ በማያገባ
የእሱ መጎዳት አልወድማ። ቀልጥሞ ነበር መልቀቅ። ይቺ ምን ትመስላለች?
እግዚኦ
በና ትንባለ ቡናው አላለቀም።
ጨረስኩ። ቆይ ሲሆን ማጠጥ
እንግዲህ ዛሬ እኔ እዚህ ላድር ነው። የዓለም ወርቅ እንዳትፈራ አንቺ ሄደሽ ከዓለም ወርቅ ጋር አደሪ። እመቤትም እንግዲህ ከመጣሽ ብዙ ቀኖች ነው። ባለቤትሽ ቅር እንዳይለው እዛ ቤትሽ ሄደሽ እደሪ። ለሱ ባለው ነው ያለው ዛሬ። እሺ
አይ ሲሳይ፣ ኧረ ሶስት ቀን መጥቶ ነበረ እንዲህ ሆነ ሲባል ሰምቶ ጠይቆት እዚህ አብረሽው ሁኚ እስከሚረጋጋ ብሎኝ ነው የሄደ። እንዲህ ያለ ባህሪም የለው እናቴ።
ዛሬ ነው ያለው እዛ ሂጂና እደሪ።
ግድ የለም አነሳሷለሁ።
ባለው አይዞህ ጠና
እግዚአብሔር ይስጥሽ፣ ተባረኪና።
ይኸውልሽ ትንቧለል ትንቧለል የሆነ ኮሽታ ካለ ጎረቤት ነው መጣራት።
ተሎ ልሂድላት።
ከፍታችሁ እንዳትወጡ እሺ።
ታስብ ምንም አይኖርም።
በይ ከብቶችንም እያዳመጣችሁ
በሉ
በይ ደህና ደሪ።
በይ አንቺ ስማቴጂን ያለው ነው እኮ የምልሽ።
ተው መጥቶ ነበር እኮ አሁን እንደው እስከሚረጋጋ ድረስ
ትርፍ በይ ትንሽ ሂጂና ጎንሽንም አስነኪው።
ኧረ መጨከነ አይ ተው
በሉ ሲሳይ እሱ አይዞህ ደህና ደሩ።
በይ በይ ደህና ደሩ። ነቃ ብላችሁ ተኙ።
በይ በይ እናቴ አጠገቡ ሁኜ እግሬ ሲወጣ እንዲህ ያደርገው ነው። አንተ ብርቅ
ዛሬ ማን ያለው እያልኩሽ አይደል?
ተው እስቲ።
እኔ ምንም እንግዲህ የማስበው ነገር የለም። እንግዲህ እኔ ነገውን ይሄን ቤት ለቅቄላት እሄዳለሁ።
ለምን ሲባል አይሆንም እንደዚህ።